ይቅርታ ማለት መርሳት ተፈጥሯዊም ጭምር አይደለም። የሰውና የእግዚአብሔር ወዳጅነት የቀጠለው በይቅርታ ነው። ዲያብሎስና አዳም በደላቸው ተመሳሳይ ነበረ፣ ይቅርታ በመጠየቅና ባለመጠየቅ ነው። ስለዚህ ድህነት የይቅርታ ውጤት ነው ማለት ነው። የእግዚአብሔር ይቅርታ ልዩ ይቅርታ ነው። ስለዚህ ኃጢአት ዘወትር የምንሰራ ከሆነ የኃጢአት ደሞዙ ደግሞ ሞት ከሆነ ዘወትር ልንሞት ይገባን ነበር ማለት ነው። ሶስተኛው እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ከሆነ ደግሞ ፍቅር በሌለበት፣ ቂም በቀል ባለበት፣ ጸብ ባለበት ቦታ አይገኝምና የሰማዩ አባታችሁ እናንተን ደግሞ ኃጢአታችሁን ይቅር ይላችኋል። በሌላ አገላለጽ እኛ ይቅር ካላልን አንተም ምን አትበለን፣ ይቅር አትበለን ማለት ነው። መባህን በዚያው በመሰዊያው ትተህ ሄደህ ከባልንጀራህ ጋር ታረቅ። ይቅርታ ለማድረግ ቆሻሻን ተሸክሞ እንደ መዞር ማለት ነው። ይቅር ለማለት ማለት መርዝ ጠጥቶ በዳይ እንዲሞት መጠበቅ ማለት ነው ይባላል። አባ ስረይ ሎሙ ኃጢአቶሙ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ከደረሰው በላይ የደረሰብን ሰዎች አይደለንም። ስለ ይቅርታ ማወቅ ብቻውን ይቅርታ እንድናደርግ ያደርገናል ማለት አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ልጆች የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ይህ በሰንኮሪስ ሚዲያ የሚቀርብላችሁ ጥያቄ አለኝ የተሰኘ መርሃ ግብራችን ሲሆን ለዛሬ ይቅርታ በሚል ርዕስ ለጥቂት ደቂቃዎች እንነጋገራለን። የይቅርታ ባለቤት እግዚአብሔር አምላካችን ገልጦ ያስተምረን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ይቅርታ ማለት ምን ማለት ነው ከሚለው ስንነሳ ይቅርታ ማለት ስንበደል በልባችን ውስጥ የቀረውን ቂም፣ በቀል፣ ሐዘን፣ ንዴትና የመሳሰለውን ወደንና ፈቅደን መተው ማለት ነው። አንድ ሰው በሌላ ሰው ሊጎዳ ይችላል። ታዲያ ሲጎዳ ወዶና ፈቅዶ ሲተው ይቅርታ አደረገ ይባላል። ታዲያ መተው ማለት መርሳት ማለት አይደለም። ወይንም ደግሞ ይቅርታውን ማቃለል ወይንም ደግሞ ችላ ማለት ወይንም ደግሞ እንዳልተፈጠረ መቁጠር ማለት አይደለም። ያ ነገር ተፈጥሯል፣ ነገር ግን በልቤ ውስጥ ቂምና በቀል አላስቀርም ብሎ መፍቀድ ማለት ነው። መተው ማለት። መርሳት ተፈጥሯዊም ጭምር አይደለም። ሰው ሲበደል ሲጎዳ ላይረሳ ይችላል። ብዙ ጊዜ የወጋ ቢረሳ የተወጋ አይረሳም ይባላል። ይህ የሚባለው የተወጋው ሰው ጋር ጠባሳው ስለሚቀር ቁስሉን ቢድን እንኳን ጠባሳው ስለሚኖር ጠባሳው እያየ ያንን ጉዳት ያንን በደል ስለሚያስታውሰው ነው የተወጋ አይረሳም የሚባለው። ሰዎች ላንረሳ እንችላለን፣ ግዴታ እንድንረሳ አይጠበቅብንም። ነገር ግን ወደንና ፈቅደን ይቅር እንድንል ግን ይጠበቅብናል። እግዚአብሔርም ያስተማረን ይህንን ነው። ይቅርታ መጠየቅ የሚያስደንቅ ነገር ነው። ታዲያ ግን ከዚያ በላይ ግን የሚያስደንቀው ይቅርታ ማድረግ ነው። ሰው ይቅርታ ለመጠየቅ ራሱን ዝቅ ሊያደርግ ይችላል። ይቅርታ ለማድረግ ግን የተበደልነውን በደላችንን በልባችን ውስጥ ቂም ሆኖ እንዳይበቅል፣ በልባችን ውስጥ በቀል ሆኖ እንዳይኖር ከልባችን ውስጥ ቂሙን፣ በቀሉን፣ ንዴቱን፣ ሐዘኑን ነቃቅሎ ጠራርጎ ማውጣት ማለት ነው። የሰውና የእግዚአብሔር ወዳጅነት የቀጠለው በይቅርታ ነው። ሰው በድሎ ከእግዚአብሔር ጋር ወዳጅነቱን አቋርጦ ነበረ። ይህም ጊዜ ይቅርታ ጠየቀ አይደል? ይቅርታ ሲጠይቅ ምን ተደረገለት? ይቅርታ ተደረገለት።
በዚህ ጊዜ ወዳጅነቱ ቀጠለ፣ ከውድቀት ተነሳ፣ ሰላም ሆነ፣ ሕይወትን ጀመረ ማለት ነው። ዲያብሎስና አዳም በደላቸው ተመሳሳይ ነበረ። የሁለቱ ግን የሚለያየው ይቅርታ በመጠየቅና ባለመጠየቅ ነው። ዲያብሎስም በደሉ አምላክነትን መሻት ነው። የሰው ልጅም በደሉ አምላክነትን መሻት ነው። ዲያብሎስ አምላክነትን ሲሻ እኔ ነኝ ፈጣሪ እስከ ማለት ድረስ ደረሰ። በዚህም ከክብሩ ተዋረደ። የሰውም ልጅ አምላክነትን በመሻት ካልተፈቀደለት ዕፀ በለስ ቆርጦ በላ። ያን ጊዜ ከክብሩ ምን አለ? ተዋረደ። ዲያብሎስም የሰው ልጅም አምላክነትን በመሻት ተቀጡ። ታዲያ ግን የሰው ልጅ ከዲያብሎስ የሚለየው በምንድን ነው? ይቅርታ በመጠየቁ ነው። ሰላማዊ ከሆነችው ከገነት በወጣ ጊዜ የወደቀበትን አይቶ ይቅርታ ጠየቀ። በዚህ ጊዜ እግዚአብሔር አምላክ ምን አደረገ? ይቅርታ አደረገለት። ሰው ሆኖ በመስቀል ተሰቅሎ ካሳ ክሶለት ይቅር አለው። ስለዚህ ድህነት የይቅርታ ውጤት ነው ማለት ነው። አዳም ይቅርታ ባይጠይቅ ኖሮ እንደ ዲያብሎስ ወድቆ በቀረ ነበረ። አዳም ይቅርታ በመጠየቁ ክርስቶስ ሰው ሆነ። ሰው ሆኖ ፍጹም ድህነትን አዳነን ማለት ነው። ስለዚህ ድህነት የይቅርታ ውጤት ነው ማለት ነው። ይቅርታን በሁለት ልንከፍለው እንችላለን። የእግዚአብሔር ይቅርታና የሰው ልጆች ይቅርታ በማለት። የእግዚአብሔር ይቅርታ ልዩ ይቅርታ ነው። ምክንያቱም እግዚአብሔር በባህሪው ይቅር ባይ ስለሆነ ማለት ነው። የሰው ልጆች ይቅርታ ግን ከእግዚአብሔር በጸጋ የምናገኘው ይቅርታ ነው። እግዚአብሔር አምላካችን እኛን በሁለት መንገድ ይቅር ይለናል። የመጀመሪያው ለዘላለማዊ ርስት ይቅር ይለናል። መንግስቱን ወርሰን ከእርሱ ጋር ለዘላለም እንድንኖር በበደልን ጊዜ ሄደን ንስሐ ስንገባ ጌታ ሆይ በድያለሁና ይቅር በለኝ ስንለው ምን ይለናል? ይቅር ይለናል። በዚህም ለዘላለማዊ መንግስት ያበጀናል፣ ያዘጋጀናል ማለት ነው። ሁለተኛው ደግሞ በዚች ምድር ላይ እንድንኖር የሚያደርግልን ይቅርታ ነው። ይህ ይቅርታ እንዴት ነው? አይቶ እንዳላየ የሚያልፈን ይቅርታ ማለት ነው። ቅዱስ ጳውሎስ የኃጢአት ደሞዙ ሞት ነው ይላል። በዚህ ጊዜ ሰዎች ዘወትር ኃጢአት እንሰራለን። ስለዚህ ኃጢአት ዘወትር የምንሰራ ከሆነ የኃጢአት ደሞዙ ደግሞ ሞት ከሆነ ዘወትር ልንሞት ይገባን ነበር ማለት ነው። ነገር ግን እግዚአብሔር ፍጹም ይቅር ባይ ስለሆነ ዘወትር ምን ይለናል? ይቅር ይለናል ማለት ነው። ስለዚህ እንዳንሞት በዚች ምድር ላይ እንድንኖር እግዚአብሔር ዘወትር እያየን ስንበድል ይቅር ይለናል። ይህም እድሜ ለንስሐ እየጨመረልን ነው። በዚች ምድር ላይ በኖሩን ቁጥር ንስሐ የመግባት እድልን እየሰጠን ነው ማለት ነው። ለምን ይቅር እንባባላለን ስንል እንደ አማኝ ስለ ሶስት ነገር ይቅር እንባባላለን። የመጀመሪያው ትእዛዘ እግዚአብሔር ስለሆነ ነው። ይቅርታ ማድረግ የእግዚአብሔር ትእዛዝ ስለሆነ ነው። ግዴታ አንድ አማኝ ይቅርታ ማድረግ አለበት። ሁለተኛው ፍጹም ጸጋ በረከትን ስለምናገኝ ነው። ይቅርታ ስንጠይቅም ይቅርታ ስናደርግም ጸጋን በረከትን እናገኛለን። ሶስተኛው እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ከሆነ ደግሞ ፍቅር በሌለበት፣ ቂም በቀል ባለበት፣ ጸብ ባለበት ቦታ አይገኝምና እግዚአብሔር ከኛ ጋር እንዲሆን ግዴታ እኛ አማኞች ምን እንላለን? ይቅርታ እናደርጋለን፣ ይቅር እንላለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ኃጢአታችሁን ይቅር ይላችኋል። ለሰዎች ኃጢአታቸውን ይቅር ባትሉ ግን አባታችሁም ይቅር አይላችሁም ይለናል። እንግዲህ ይቅር እንድንባል ግዴታ ምን ማድረግ አለብን? ይቅር ማለት አለብን። ክርስቶስ ያስቀመጠው ግዴታ ይቅር ለመባል ይቅር በሉ ነው። እኛ ራሱ ዘወትር በጸሎታችን ምንድነው የምንለው? ህድግ ለነ አበሳነ ወጌጋየነ እንላለን። በደላችንን ኃጢአታችንን ይቅር በለን እንላለን። ይህን ካልን በኋላ ግን ምን እንላለን? ከመ ንሕነኒ ንህድግ ለዘአበሰ ለነ፣ እኛም የበደለንን ይቅር እንደምንል ነው። እዚህ ጋር ልብ ልንል የሚገባው ይቅር እንድንል አድርገን አይደለም ያለው፣ ይቅር የማለት ችሎታን ስጠን አይደለም የሚለው፣ ይቅር እንል ዘንድ ደግሞ አይደለም ያለው፣ ይቅር እንደምንል ነው። ይህ ማለት ከዚህ በፊት የበደሉንን ሰዎች ይቅር እያልን ነው። አሁን አንድ ሰው ቢበድለን ይቅር እንላለን። ለወደፊቱም ሰው ቢበድለን ይቅር እንላለን። ስለዚህ እኛ ይቅር ስለምንል አንተ ምን በለን? ይቅር በለን። በሌላ አገላለጽ እኛ ይቅር ካላልን አንተ ምን አትበለን? ይቅር አትበለን ማለት ነው። ስለዚህ ግዴታ ይቅር ለመባል እኛ ክርስቲያኖች ይቅር ማለት አለብን። እግዚአብሔር ይቅር እንዲለን ይቅር ማለት አለብን። እግዚአብሔር እኛን ይቅር እንዲለን በምንፈልገው ልክ እኛም ሰዎችን ይቅር ልንል ይገባል። እግዚአብሔር 1000 ጊዜ ይቅር እንዲለን የምንፈልግ ከሆነ እኛም ሰዎችን 1000 ጊዜ ይቅር ልንል ይገባል ማለት ነው። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ ሲል ጠይቆት ነበረ። ሰው ቢበድለኝ ስንት ጊዜ ይቅር ልበለው? እስከ 7 ጊዜ ነውን? በማለት ጠይቆት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሲመልስለት እንዲህ ነው ያለው፣ እስከ 7 ጊዜ አልልህም፣ እስከ 7 ጊዜ 70 ነው እንጂ አለው። ይህ ማለት 7 ሲባዛ 70 ብለን አባዝተን በዚያ ልክ ይቅር እንድንል ሳይሆን ፍጹም ይቅርታን ይቅር እንድንል ነው። 7 ቁጥር በዕብራውያን ዘንድ ፍጹም ነው። እስመ ሁልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን ይላል። 7 ቁጥር በዕብራውያን ዘንድ ፍጹም ነው። ስለዚህ አንተም ፍጹም ይቅር በል ሲል ነው። ደግሞም በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ መባህን በመሰዊያው ላይ ብታቀርብና ከባልንጀራህ ጋር አንዳች እንዳለህ ብታስብ መባህን በዚያው በመሰዊያው ትተህ ሄደህ ከባልንጀራህ ጋር ታረቅ፣ ከዚያ በኋላ ተመልሰህ መባህን ታቀርባለህ አለ። መስዋዕት ለማቅረብ፣ ጸሎት ለመጸለይ፣ ቤተ እግዚአብሔር ለመግባት ግዴታ ምን ማለት አለብን? መታረቅ፣ እርቅ መፈጸም አለብን። ሰው ተጣልቶ ከሰው ጋር ቂም በቀልን ይዞ እግዚአብሔር ፊት ሄደን መስዋዕት እናቅርብ ብንል መስዋዕታችን የሰነፍ መስዋዕት ይሆናል ማለት ነው። እግዚአብሔርም መስዋዕታችንን ጸሎታችንን አይቀበለውም። ገና ከደጀ ሰላሙ ልንመለስ ይገባል። ደጀ ሰላም ማለት የእርቅ በር፣ የሰላም ደጅ ማለት ነው። ስለዚህ ወደ ቤተ ክርስቲያን ስንገባ ገና ከደጀ ሰላሙ ልብ ልንል ይገባል፣ ልናስተውል ይገባል። የተጣላነው ካለ ይቅር ልንባባል ይገባል። አባቶቻችን እንጨት ሆኖ የማይጨስ ሰው ሆኖ የማይበድል የለም ይላሉ። ስለዚህ ከሰዎች ጋር ሲኖር ልንበዳደል እንችላለን። ሰው ሊያስከፋን ይችላል። ነገር ግን አብሮ ለመኖር ወዳጅነት እንዲዘልቅ እኛም በሰላም እንድንኖር ይቅርታ ማድረግ ግዴታ ነው ማለት ነው። ይቅርታ ለማድረግ ቆሻሻን ተሸክሞ እንደመዞር ማለት ነው። አንዳንድ ጊዜ የጎዳን ሰው ጥሎን ሄዶ ሕይወቱን ቀጥሎ ሳለ እኛ ግን እዛው ከነጉዳታችን ከነቁስላችን እንገኛለን። ያ ሰው ሄዶ እኛን ረስቶን እስከነጭራሹ ኑሮውን ስራውን ቀጥሎ ሊሆን ይችላል። እኛ ግን የተጎዳነውን ጉዳት እያሰብን ደጋግመን እየጠዘጠዝነው ቁስሉን ለሞት እስኪያደርሰን ድረስ ትልቅ ቁስል እናደርገዋለን። የከፋ ቁስል እናደርገዋለን። ቂም በቀልን በልባችን ውስጥ እያከማቸን በደሉን እናባብሰዋለን ማለት ነው። ያ ሰው ከጎዳን በላይ ራሳችንን እንጎዳለን። ብዙ ጊዜ የሚባል አባባል አለ። ይቅር አለማለት ማለት መርዝ ጠጥቶ በዳይ እንዲሞት መጠበቅ ማለት ነው ይባላል። እኛ መርዝ ጠጥተን ያ ሰው እዛ እንዲሞት መጠበቅ በፍጹም አይገባንም። ስለዚህ ቁስላችን ልንፈውሰው ነው።
የሚገባው። ጠባሳው ላይጠፋ ይችላል። በደላችንን ላንረሳው እንችላለን። ነገር ግን ማከም አለብን። በይቅርታ በደሉን መተው አለብን። ስለዚህ እግዚአብሔርም የሚያዘን ይቅር እንድንባባል እንድንተው ነውና ዘወትር ይቅር ልንባባል ይገባናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ይቅር ያለው ለመስቀል ሞት እስከ መታዘዝ ድረስ ደርሶ ነው። ጌታችን የተሰቀለው የሞተው ደግሞም የተነሳው መሰቀል፣ መሞት፣ መነሳት የሚችል እንደሆነ ሊያሳየን ሳይሆን የይቅርታውን ጥግ ሊያሳየንም ጭምር ነው። እስከምን ድረስ ይቅር እንዳለን እንድናስብ እኛም ፍጹም ሰዎችን ፍጹም ቢበድሉን ይቅር እንድንል ደግሞ ሰቃዮቹን ይቅር ያላቸው እዚያው በመስቀል ላይ እያለ ነው። እሾሁ ከራሱ ላይ ሳይወርድ እየወጋው ራሱን የጅራፉ ቁስል እየጠዘጠዘው በሕማም በጭንቅ በጥም ውስጥ ሳለ ሰቃዮቹን እዚያው ምን አላቸው? ይቅር አላቸው። አባ ስረይ ሎሙ ኃጢአቶሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁምና አባት ሆይ ምን በላቸው? ይቅር በላቸው። ይህን ቃል የተናገረው እዛው መስቀል ላይ ያለ ሕማሙ ጸንቶበት ሳለ በጭንቅ ሳለ ማለት ነው። ታዲያ እንደ ጌታችን ይቅርታን ወዲያው ነው ልናደርግ የሚገባው። ቅሬታን በልባችን ልናሳድር ምን አይልም አይገባንም ማለት ነው። አንዳንድ ጊዜ ያደረገኝን መርሳት አልችልም፣ እናንተ እርሱ የበደለኝን በደል ስለማታውቁ ነው እንላለን። ምን ያክል እንደበደለን ግን ፈጣሪ ነው የሚያውቀው። ያም ሆነ ይህ ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ከደረሰው በላይ የደረሰብን ሰዎች አይደለንም። ስለዚህ ዘወትር ይቅር ልንባባል ይገባናል ማለት ነው። ታዲያ ስለ ይቅርታ ማወቅ ብቻውን ይቅርታ እንድናደርግ ያደርገናል ማለት አይደለም። አንድ ሰው ይቅርታ ለማድረግ ሶስት ነገሮች ያስፈልጉታል። የመጀመሪያው ሃይማኖት ነው። ሃይማኖት እንግዲህ ቅድም ያነሳናቸው ሶስት ነገሮች በሃይማኖት ውስጥ ይጠቃለላሉ። አንድ ሰው አማኝ ሲሆን ይቅርታ የእግዚአብሔር ትእዛዝ እንደሆነ ያስባል። የእግዚአብሔር ትእዛዝ ስለሆነ ግዴታ ምን ያደርጋል? ይቅር ይላል ማለት ነው። ሁለተኛው ጸጋ በረከትን እንደሚያገኝ ስለሚያውቅ ምን ይላል? ይቅር ይላል። ሶስተኛው ደግሞ እግዚአብሔር ፍቅር ነው። ፍቅር ከሆነ ደግሞ ጸብ፣ ክርክር፣ ቂም በቀል ባለበት ቦታ አይገኝምና እግዚአብሔር ከኛ ጋር እንዲሆን ምን እንላለን? ይቅር እንላለን ማለት ነው። ይሄ በምንድን ነው? በሃይማኖት ነው። እነኚህ ለማድረግ አንድ ሰው ሃይማኖት ሊኖረው ይገባል ማለት ነው። ሌላው ደግሞ የይቅርታ ልብ ያስፈልጋል። ስለ ይቅርታ ስላወቅኩኝ ብቻ ይቅር ልል አልችልም። የይቅርታ ልብ ደግሞ ያስፈልገኛል። ይቅር ለማለት የተዘጋጀ ልብ። ሰው ሊበድለኝ ይችላል። ነገር ግን ቢበድለኝም እንደዚሁ ልተውለት ምን ጊዜም ቢሆን ዝግጁ ሊሆን ይገባል። ሶስተኛው ደግሞ ችሎታ ያስፈልጋል። አንድ ሰው ግዴታ የይቅርታ ችሎታ ያስፈልገዋል። ብዙ ጊዜ ይቅር ማለት እንፈልግና አንችልም የሚሉ ሰዎች አሉ። ይሄ ችሎታ ያስፈልጋል። ችሎታን እንዴት ነው የምናዳብረው ስንል የመጀመሪያው በጸሎት ነው። እግዚአብሔር ሆይ ይቅር እንድል አድርገኝ፣ እርዳኝ፣ ከኔ ጋር ሁን የሚል ጸሎት ግድ ያስፈልጋል። ሁለተኛው ደግሞ በደልን ላለማሰብ መሞከር፣ ደጋግመን በደሉን ላለማሰብ በመሞከር የይቅርታ ችሎታችንን እናዳብራለን። ታዲያ ይቅርታ ለራሳችን ነው። ይቅር የምንለውም ይቅርታ የምንጠይቀውም ለራሳችን ስንል ነው። በሰላም ለመኖር፣ ወዳጅነታችን እንዲዘልቅ፣ አብሮ ለመኖር፣ ፍቅር እንድንሆን ሸክማችንን ማራገፍ ነው። ስለዚህ ይቅርታ ለራሳችን ስንል ነው ማለት ነው የምናደርገው። ይቅር ለመባል አንደኛ ይቅርታ እናደርጋለን፣ እኛ ይቅር እንድንባል ማለት ነው። ሌላው ደስተኛ የሆነ ህይወትን እንድንኖር፣ ሰላም እንድንሆን፣ ወደፊት እንድንቀጥል፣ ጉዟችን እንዳይደነቃቀፍ፣ እንደዚሁም ሸክማችንን ለማራገፍ ምን እንላለን? ይቅርታ እናደርጋለን ማለት ነው። ስለዚህ እግዚአብሔር አምላካችን ሁላችንንም በይቅርታው ጎብኝቶ የይቅርታ ልብ ሰጥቶ የይቅርታ ሰዎች ያደርገን ዘንድ ዘወትር ይቅር እንድንባባል የእርሱ ቸርነት አይለየን። የማምላክ የወላዲተ አምላክ ምልጃ፣ ጸሎት፣ በረከት አይራቀን። ጥያቄዎች ካሏችሁ በ comment ጻፉልን። ደግመን ተመልሰን ለጥያቄዎቻችሁ መልስ የምንሰጥ ይሆናል። ቻናሉ ደግሞ እንዲያድግ like፣ share፣ subscribe እንድታደርጉ በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን።